የፔናልቲና የአባይ ግድብ ጠገኞች።
መጀመሪያ ትኩረታችን ግድቡ ላይ፣ እኛ የስራ ሰዎች ነን። እዚህ ከሌላ ምናምን ስንገፋ ኳስ ስንጠለዝ አይደለም የምንገኘው።
እንዴት ናችሁ? እንግዲህ ዛሬ ኢትዮጵያና ግብጽ ጨዋታ ነበራቸው። በስመ አብ በረኛችን፣ በስመ አብ በረኛችን። እኔ ኳስ አውቄ ምናምን ሳይሆን በረኛችን ብሎ በቃ ሲያድናቸው የነበሮቹ በቃ ልነግራችሁ አልችልም። ግን ምንም ቢሆን 2-0 ተሸንፈናል። ግን ያው ይሁን እስቲ እና ቲክቶከሮች የሰጡትን አስተያየት እና አስቂኝ አስቂኝ ቲክቶክ ቪዲዮችን አብረን react እናደርጋለን። ወደ ቪዲዮ።
ምንም ማድረግ አይደለም። በውሃ ጥም ማሰቃየት ነው።
እውነቱን ብሏል። በቃ በውሃ ጥም ነው የምናሰቃያቸው። ቆይ ውሃ ጥም ብናሰቃያቸው ይሻላል። ጸጥ ጸጥ ነው የምናደርጋቸው። አንሰማም።
ዓለም ዋንጫ የማጣሪያ ጨዋታ ግብጻውያን ኢትዮጵያን አስተናግዳ 2-0 ማሸነፍ ችሏል። በጨዋታውም ለግብጽ ሁለቱን ጎሎች የሊቨርፑሉ መሐመድ ሳላህ፣ የማንቸስተር ሲቲ ኦማር ማርሙሽ ማስቆጠር ችሏል። ሁለቱም ጎሎች ፔናልቲ ናቸው። ሁለቱም ጎሎች ደግሞ የተቆጠሩት ከረፍት በፊት ሲሆን 41ኛው እና 47ኛው ደቂቃ ላይ ነው። ጨዋታውን ያየሁት ከ second half ጀምሮ ነው እና second half ላይ ካየሁት ከሆነ አንድ መደነቅ ያለበት ተጫዋች፣ እሱም ተጫዋች በረኛችን ነው። ጥሩ ነበር perform ያደረገው፣ ሲመልስ ነበረ በደንብ። የምር ይሄ ሊገቡ የሚችሉ ኳሶችን እንኳ ራሱ ሲያወጣ ነበርና የምር እሱ መደነቅ ያለበት። ከዛ በተጨማሪ ሀገራችን ኢትዮጵያ ባለችበት ምድብም በሰባት ጨዋታ ወይም ደግሞ ሰባት ጨዋታ አድርጋ በ6 ነጥብ አምስተኛ ደረጃ ላይ ትገኛለች። ከእሷ በታች ያለችው ሀገር ጅቡቲ ነች። እሷም በሰባት ጨዋታ 1 ነጥብ አግኝታ። ጨዋታው እንዴት ነበር? እንዴት አያችሁት? ሀሳባችሁን comment ላይ ንገሩ።
ጨዋታው በስመ አብ፣ ብቻ ግብጾችን እንደዚህ በረኛችን በቃ ምንም እኛ እንደሱ አይነት ተጫዋች ቢሆኑ ሙሉ ማሸነፍ እድላችን ግልጽ ነበር።
አንተ የኢትዮጵያ ብሔራዊ ቡድን እንደዚህ ኳስ አይችሉም። ምን ሆነ ነው?
ምንድን ነው?
አዋረዱን እኮ ነው ያዋረዱን። ከግብጾች ጋር ተወዳድሬ ወይኔ እኔ ብቻ መሄድ አላሸንፋቸውም ነበር። ኧረ ተዋረድ። እንደው በረኛው ግን ወላሂ ጀግና ነው። በረኛው አቡበከር ኑራ
አቡበከር ኑራ።
You are ጀግና። ሻሾች አሁን በቃ በረኛ የበረኛ እጦት ኦናናን ቀይራችሁ እንግዲህ አሁን አቡበከር ኑራ አየር ላይ አየር ላይ አቡበከር ኑራ ብቻውን ብቻውን ጀግና ነው። በቃ ሌሎቻችሁ ግን ምንድን ነው እናንተ ወቅቱ? ኧረ ጉረት ምንድን ነው ችግሩ? ኧረ በእናታችሁ፣ ኧረ በእናታችሁ የኢትዮጵያ ኳስ ፌዴሬሽን፣ ኧረ እስቲና ወደዚህ ወደ ጀሞ፣ ወደ ጀሞ፣ ወደ ፉሪና የሚገራርሙ ተጫዋቾች አሉ። የሚገራርሙ በቃ ለኢትዮጵያ ብሔራዊ ቡድን አይደለም እንግሊዝ ፕሪሚየር ሊግ ላይ ገብተው ታሪክ የሚሰሩ ኳስ ተጫዋቾች አሉ። ፉሪ ላይ ኢትዮጵያ ኳስ ፌዴሬሽን እይታን ወደ ፉሪ ወደ
ምን እናቴ ትሙት አልደበረኝም ብሏል አቢጌል። እናቴ ትሙት አልደበረኝም።
አልነበረንም።
አንተ ግብፃውያን የፔናልቲና የአባይ ግድብ ጠገኞች፣ አቡበከር ለዚህ ግብ ጠባቂ ክብር ሲባል የፈጠነ የፈጠነ ኦናናን ሰይፉልን። ለዚህ ግብ ጠባቂ ክብር ሲባል እናንተ እንዴት ነው የሚችሉት? ፕሪሚየር ሊግ ላይ፣ አውሮፓ ላይ ምናምን ያላችሁ ቡድኖች የፈጠነ በሀገር ደረጃ ነው CV የምንፈልገው። እጅግ በጣም የሚገርም ግብ ጠባቂ ነው። Guys፣ እኔ ያው first half ላይ ተናድጄ ስለጨረስኩኝ ነው። እንዴት ነው ኳሱ ያቃጥላል መሰለኝ አይዙትም። Anyways እንዳልኳችሁ ዋናው ግድቡ ነው። እነዚህ የፔናልቲ እና የአባይ ግድብ ጠገኞች ዋናው ግድቡ ነው።
ዋናው ይመች፣ ይመች።
ደህና ደሩ፣ ይመቻችሁ።
የፔናልቲ እና የአባይ ግድብ ጠገኞች ብሏል። እስቲ እዚህ ጋር ደግሞ ራችን ስለ አባይ ግድብ።
ይሄ የጀርባ የምናው ወይ ዩጎዝላቪያ ወይ ካዛኪስታን ወይ ፓኪስታን ወይ ደግሞ ቡጁምቡራ ቡሩንዲ ከመሰላችሁ ተሳስታችኋል። እዚሁ ሀገራችን ኢትዮጵያ በራሳችሁ ገንዘብ 8500 ብላችሁ በላባችሁ የገነባችሁ የሀገር ኩራት፣ የኢትዮጵያ ኩራት፣ የአፍሪካ ኩራት የሆነው የአባይ ግድብ ነው። አልቋል፣ ተጠናቋል። ሀገሬ ሳቂ፣ ኢትዮጵያ ሳቂ፣ ጨርሰነዋል። ገርማም
ፎን ሀልኮ በቃ አለቀ አለቀ አለቀ። እስቲ እናንተም ስለ አባይ ግድብ ያላችሁን አስተያየት እስቲ comment ላይ አስቀምጡልን። እስቲ በጣም ደስ ብሎናል በማለቁ።
ሲጀመር እኛ ትኩረታችን ግድቡ ላይ፣ እኛ የስራ ሰዎች ነን። እዚህ ከሌላ ምናምን ስንገፋ ኳስ ስንጠለዝ አይደለም የምንገኘው፣ ግድቡ ላይ ነው ትኩረታችን።
በረኛ ግን ቸኮለ፣ በረኛ ቸኮለ። ሌማንን ማስፈረም አልነበረብን። ቸኮለናል በረኛ። የኛ በረኛ ከቅሌት እኮ ነው የወጣው ገብርኤልን። አሁን ለበረኛው ብላችሁ follow አድርጉ። ለበረኛው ስትሉ።
አሁን እናንተ ለበረኛው ስትሉ subscribe አድርጉ ይህን ቻናል እስቲ።
ተመስገን፣ ጨዋታው አልቋል። እስኪ በዚህ ጨዋታ ላይ ስንት ጎል ነበር የጠበቃችሁት? ሀሳባችሁን comment ላይ አስቀምጡልኝ። ዛሬ ቀን ላይ ሰምታችሁ ከሆነ መሐመድ ሳላህ ያረፉበት ሆቴል አካባቢ ላይ ሙሽሮች ፎቶ እየተነሱ ተመልክቶ እንግዲህ እንኳን ደስ አላችሁ ሲላቸው ከዚህ በላይ በጣም ደስ የሚለን ለዓለም ዋንጫ ብታሳልፈን ነው ብለውት ቃል ገብቶላቸው ነበረ፣ እናልፋለን ብሏቸው ነበር እና እውነት ቃሉን ጠብቋል፣ አልፏል ማለት ነው። እናንተ ግን በዛሬው ጨዋታ ላይ ምን አስተያየት አላችሁ? ሀሳባችሁን comment ላይ አስቀምጡልኝ። መልካም ምሽት።
በቃ ድንቅ ድንቅ ጨዋታ ነበር እና ያላያችሁ ካላችሁ ገብታችሁ እስቲ record ማየት የተደረገው እዩ። ግን በቃ በጣም በቃ ያሳለፍነው ነገር ምርጥ ነው እና በረኛችን በጣም አድንቀናል፣ አጨብጭበናል። እናንተም ይህን YouTube channel subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ቻው።